ሰላም ሰላም guys፣ እንግዲህ ባለፈው ስለ condition የተወሰነ ቪዲዮ ሰርቼላችሁ ነበር። ዛሬ ደግሞ ስለ condition ጥያቄ እንሰራና ምንድነው ternary operator እና ምንድነው nested if የሚለውን ነገር አብረን እናያለን ማለት ነው። የመጀመሪያ ጥያቄያችን int a እኩል ነው 1 ይላል። a ያችን 1 ሰጥቶናል። ለ b ደግሞ 6ን ሰጥቶናል ማለት ነው። If condition አለ፣ እሱን check እናደርጋለን። መጀመሪያ a and b greater than 2 ነው የሚለው፣ so የመጀመሪያ a ን check እናደርገው ማለት ነው። A greater than 2፣ so a ያችን 1 ነው። A 1 greater than 2 false ይመጣልናል ማለት ነው። ቀጣይ ሁለተኛ condition b ን check እናደርጋለን። B greater than 2፣ ይሄ true ነው። b ያችን 6 ስለሆነ 6 greater than 2 true ይመጣልናል ማለት ነው። So ቀጣይ ምንድን ነው የምናደርገው? C++ ላይ and operator ላይ ሁለቱንም check እናደርጋለን ማለት ነው። ከዚህ ጋር አሁን a አለ፣ b አለ። የ a ን ለብቻው check አድርገናል፣ false መጥቶልናል። የ b ንም ለብቻው check አድርገናል፣ true መጥቶልናል ማለት ነው። So and operator ላይ ደግሞ false and true ምንድነው false አድርጎ ነው የሚወስደው ማለት ነው። ሙሉ C++ condition ኑን የ if condition ኑን እንደ false አድርጎ ይወስደዋል ማለት ነው። False and true። ስለዚህ and ላይ and operator ላይ true እንዲመጣልን የመጀመሪያውም የሁለተኛውም ግዴታ true መሆን አለበት ማለት ነው። የመጀመሪያውም የሁለተኛውም true የማይሆን ከሆነ true አይመጣልንም ማለት ነው። So ይሄ ደግሞ የመጀመሪያው false የሁለተኛው ደግሞ true ነው ይመጣልን። ስለዚህ ሙሉ እንደ false አድርጎ ይወስደዋል ማለት ነው። ስለዚህ if statement ኡ false ተደርጎ ይወሰድና else ኡን እናያለን ወይም else ኡን execute እናደርጋለን ማለት ነው። Else ኡ cout no ነው የሚለው፣ no የሚለው ፕሮግራማችን ላይ ይወጣል ማለት ነው። ቀጣይ ሁለተኛ ጥያቄያችን ደግሞ ምንድን ነው የሚለው? Int age ይላል። Age ኣችን 15 ሰጥቶታል ማለት ነው። ከዛ የመጀመሪያውን condition check እናድርግ። የ if condition ምንድነው የሚለው? Age ኣችን less than 13 ከሆነ፣ age ኣችን 15 ነው። 15 less than 13 true ነው። ይሄ አይደለም፣ false ነው ማለት ነው። So if ኣችን false ሆኗል። ስለዚህ ምንድነው የምናደርገው? ወደ else if እንሄዳለን ማለት ነው። Else if ኣችን እንይ። Else if ኣችን ደግሞ ምንድነው የሚለው? Age ኣችን less than 19፣ age ኣችን ከ19 ያንሳል። Age ኣችን 15 ነው። 15 ከ19 ያንሳል። ይሄ true ነው ማለት ነው። ስለዚህ else if የሚለውን true ስለሆነ else if የሚለውን ቀጥታ ይወጣል ማለት ነው። You are almost 19 የሚለው output cout you are almost 19 የሚል አለ፣ የእሱ output ይወጣል ማለት ነው። You are almost 19 የሚለው ይወጣልናል ማለት ነው። ቀጣይ ምንድነው? Else አለ። Else ኣችንን አናይም። ምክንያቱም else ኣችን የማናይበት ምክንያት condition ላይ አንድ true ካገኘን stop እናደርጋለን። True የሆነውን condition እናወጣለን። ከዛም በኋላ stop እናደርጋለን። ወደ ታችኛው condition አናይም፣ አንሄድም ማለት ነው። ሶስተኛችን ጥያቄ ደግሞ a 5 ሰጥቶናል፣ b ደግሞ 8 ሰጥቶናል። ምንድነው የሚለው? If a greater than b and b greater than a። So መጀመሪያ if ን check እናድርገው። A greater than b ማለት ምን ማለት ነው? 5 greater than 8 ማለት ነው። And 8 greater than 5፣ ይህን check እናደርጋለን ማለት ነው። 5 greater than 5፣ 5 greater than 8 false ነው። 8 greater than 5 ደግሞ true ነው። False and true ደግሞ በ and ጊዜ ብያችኋለሁ፣ false ነው ስላልኳችሁ if ን እንደ false አድርጎ ይወስደዋል ማለት ነው። If ን አይሰራልንም፣ hello የሚል አለ፣ እሱን አይሰራልንም ማለት ነው። So ቀጣዩን if check ያደርጋል። If ብሎ ድጋሜ ከታች if ብሏል። ሁለተኛውን if check ያደርግልናል። ሁለተኛው if ደግሞ ምንድን ነው የሚለው? 5፣ a ማለት 5 ናት። 5 not equal ማለት ነው ምልክቱ፣ not equal to b፣ b ደግሞ 8 ነው። 5 ከ8 ጋር እኩል አይደለም እያለ ነው አይደለ? ሁለተኛው condition true መጥቶልናል። ስለዚህ true የመጣልን condition ቀጥታ እንወስደዋለን ማለት ነው። So world የሚለው output ይወጣልናል ማለት ነው። ሌሎችን else if ን else ንም አናይም ማለት ነው። World የሚለው ይወጣልናል ማለት ነው። አራተኛ ጥያቄያችን፣ ይሄ የመጨረሻ ጥያቄያችን ነው። አራተኛ ጥያቄ boolean ብሎ ሰጥቶናል። Is male እና is old ብሎ ሰጥቶናል ማለት ነው። So boolean is male ኣችንን false ሰጥቶናል። Is old ደግሞ false አሁንም ሰጥቶናል ማለት ነው። So condition ኣችን check እናድርግ። Is male and is old። So is male ኣችንም is old ኣችንም false false ነው የሰጠን። So በ and ጊዜ ደግሞ true እንዲመጣልን ሁለቱም ምን መሆን አለበት ብለናል? ግዴታ true መሆን አለባቸው። ከዚህ ጋር ግን ሁለቱም false ናቸው። ስለዚህ if condition ኣችን false ነው ማለት ነው። So ሁለቱንም እዚህ ጋር ሁለቱም እዚህ ጋርም እዚህ ጋር የሰጠን እንትን false ነው። False false ብሎ ነው የሰጠን። ስለዚህ በ if ላይ በ and ጊዜ if ላይ ያለው condition በ and ጊዜ ሁለቱም true መሆን አለበት። ስለዚህ false and false እንደ false አድርገን ነው የምንወስደው። If ኣችንን ይሰራልን ማለት ነው። ወደ else if ኡ ይሄዳል ማለት ነው። Else if ላይ ደግሞ is male and ብሎ not is old ይላል። ይሄ ማለት ደግሞ is male false ነው፣ not is old። Is old ምንድን ነው የያዘ? False ን የያዘ። ስለዚህ false እና not false ን ወይም false እና true እንደማለት ነው። False እና true አሁንም በ and ጊዜ ስለሆነ false ይመጣልናል ማለት ነው። So ቀጣይ else ነው ያለ፣ else ይወጣል ማለት ነው። You are not man የሚለው output ይወጣልናል ማለት ነው። So ለዛሬ የ condition ያየነው ጥያቄ ይህን ይመስል ነበር። Ternary operator የምንለው እንግዲህ እንደ እዚህ ጋር condition ይሰጠናል። Condition ይሰጠንና ከዛ ምንድነው የሚያደርገው? Condition ኑ true ከሆነ X ን return ያደርግልናል። Condition ኑ false ከሆነ ደግሞ Y ን return ያደርግልናል ማለት ነው። እስኪ ለምሳሌ እዚህ ጋር example አለ። በ example አብረን እንየው ማለት ነው። ከዛ በፊት ግን ምንድነው resolution operator የሚባል ደግሞ አለ። Resolution operator የምንለው global variable እና local variable የሚባል ነገር አለ። So global variable የምንለው እዚህ ጋር int main አለ አይደል? ከ int main ኑ ውጭ initialize የምናደርገው ወይም declare አድርገን initialize የምናደርገው ከሆነ ይሄ global variable እንለዋለን ከላይ ማለት ነው፣ ከ int main ኑ ውጭ። ከ int main ኑ ውስጥ ከሆነ ደግሞ initialize ያደረግነው local variable እንለዋለን። እና ለምሳሌ ከላይ ከዚህ ጋር int i እኩል 3 ብለናል። ከዛ ከታች ደግሞ i እኩል 7 ብለናል። So ከዚህ ጋር ለምሳሌ እኔ cout ብዬ ከዚህ ጋር ለምሳሌ እኔ cout ብዬ i ብለው የማን value ነው የሚወጣልን? ከዚህ ጋር i ብለው ሁለት i ነው ያለ። አንደኛ global variable ነው፣ ሁለተኛ ደግሞ local variable ነው። So C++ የሚወጣልን የምንድን ነው? Global variable ሲሆን መጀመሪያ local variable ነው የሚወጣልን ማለት ነው። So global ኡን እናወጣልን ማለት ነው። ላሳያችሁ። Cout i ስለው i ያችን 7 አድርጎ ነው የሚወጣልን ማለት ነው output ላይ። ምክንያቱም local variable ነው C++ የሚወጣልን። እኛ ግን የምንፈልገው ወይ መጠቀም የምንፈልገው global variable ን ከሆነ resolution operator እንጠቀማለን። ይህ ማለት አራት ነጥብ እዚህ ጋር እቺ ምልክት ማለት ነው። እቺ ምልክት ምንድነው? Local variable ኣችን እንዳንጠቀም ወደ global variable ኣችን እንድንሄድ ስንፈልግ እዚህ ጋር የሚጠቀመው direct local variable ነው። Local variable መጠቀም ካልፈለኩ፣ global ማድረግ ከፈለኩ ይቺ ምልክት በመጠቀም local የነበረውን variable global አደርገዋለሁ። አሁን i ያችን 3 ሆና ትወጣለች ማለት ነው። ይቺ ምልክት በመጠቀም local የነበረውን variable global variable አደርገዋለሁ። ይቺ ምልክት resolution operator እንላታለን ማለት ነው። So አሁን ደግሞ ምንድን ነው የምናየው? ምንድነው ternary operator የሚለውን እንየው። Ternary operator እንዳልኳችሁ condition ይቀበላል። እዛ condition ኑ true ከሆነ X ን የመጀመሪያዋን return ያደርግልናል፣ ያወጣልናል ማለት ነው። ካልሆነ ደግሞ Y ን ያወጣልናል ማለት ነው። So ከዚህ ጋር ለምሳሌ ለ i 7 ሰጥቻለሁ፣ ለ j ደግሞ 2 ሰጥቻለሁ። So c ብዬ እዚህ ጋር i እቺ condition ናት ማለት ነው። I ግን condition ኑ true ከሆነ የመጀመሪያውን፣ true ካልሆነ ደግሞ ሁለተኛውን ማለት ነው። I greater than j ይላል። i ስንት ነው? 7 ነው። 7 greater than 2 true ነው አይደለ? So የሚወጣልን የመጀመሪያውን ነው ችን ማለት ነው የሚወጣልን፣ i plus j የሚለውን ነው የሚወጣልን ማለት ነው። እስኪ output ን አብረን እንየው ማለት ነው። i plus j ስንት ነው? 7 ነው። 7 ሲደምር 2 9 ነው ማለት ነው። So the value is 9 የሚለውን አወጣልን፣ 9 የሚለውን አወጣልን። ምክንያቱም the value is ብሎ የ c ነው የሚያወጣልን። c ደግሞ 9 ነው የያዘ፣ ምክንያቱም c የያዘው ternary operator ስለያዘ፣ ternary operator ደግሞ condition ኑን እዚህ ጋር check ያደርጋል። True ከሆነ የ j ን ያወጣልናል ማለት ነው። ይሄ ማለት ደግሞ i plus j 7 plus 2 9 ይሆናል ማለት ነው። So 9ን ያወጣልናል ማለት ነው። ነገር ግን አሁን condition ኑ እስኪ false ቢሆን ማንን ያወጣልናል? Condition ኑ false ከሆነ ደግሞ i minus j ን ያወጣልናል። I minus j ማለት 7 minus 2 ስንት ነው? 5 ነው። ስለዚህ the value is 5 የሚለውን ያወጣልናል ማለት ነው። ይኸው the value is 5 የሚለውን ያወጣልን ማለት ነው። በአጭር ነው ternary operator ማለት ልክ እንዳየነው እዚህ ጋር condition ይኖረዋል። Condition ኑ true ከሆነ የመጀመሪያውን ያወጣልናል። Condition ኑ false ከሆነ ደግሞ የሁለተኛውን ያወጣልናል ማለት ነው። Resolution operator የምንለው ደግሞ local variable ን ወደ global variable የሚቀይርልን ወይም global variable ን መጠቀም በምንፈልግበት ሰዓት ላይ የምንጠቀምባት ምልክት ይቺ ምልክት ናት። Resolution operator እንላታለን ማለት ነው። So ቀጣይ እንግዲህ ስለ nested if እናያለን ማለት ነው። እንግዲህ nested if ላይ የምናየው if ላይ nested if ማለት if ላይ if ሲገባበት ማለት ነው። ለምሳሌ ከዚህ ጋር a ብሎ 4 ሰጥቶናል፣ b ብሎ 2 ሰጥቶናል ማለት ነው። b ብሎ 2 ሰጥቶናል። So የመጀመሪያ condition check እናደርግ። If a greater than b፣ a ከ b ከበለጠ ይላል። a ከ b ይበልጣል ይበልጣል። So cout a is the largest ብሎ ከዛ end ብሎ endl ይላል ማለት ነው። ከዛ ይህን ካወጣ በኋላ a is the largest የሚለውን ካወጣ በኋላ አሁን if አለ ውስጥ ላይ፣ if ውስጥ if አለ። ይሄ nested if እንለዋለን። If ውስጥ if ሲገባ ማለት ነው። So if ብሎ A እኩል ነው three፣ A ደግሞ ከሶስት ጋር እኩል ከሆነ፣ so መጀመሪያ A ከ B ከበለጠ ይሄን ያወጣልናል። ይሄን ካወጣልን በኋላ ደግሞ ሁለተኛ condition ይሄን check ያደርጋል። ይሄን check ሲያደርግ A ደግሞ ከሶስት ጋር እኩል ከሆነ x is three ብሎ ያወጣልናል ማለት ነው። ካልሆነ ደግሞ x is four፣ x ሳይሆን እዚህ ጋር A ነው የሚሆኑት፣ ተሳስቼ ነው። A is three፣ እዚህ ጋር ደግሞ A is ምን ብሎ ያወጣልናል ማለት ነው? Four ብሎ ያወጣልናል ማለት ነው። A is four ብሎ ያወጣልናል ማለት ነው። So እንየው እስኪ፣ A ያችን አራት ነው። አራት ከሁለት ይበልጣል። So A ከ B ስለሚበልጥ cout the largest፣ A is the largest ብሎ ያወጣልናል ማለት ነው። ከዛ if A እኩል ነው three፣ A ከሶስት ጋር እኩል ነው አይደለም። ስለዚህ if ኣችን አይሰራልንም። የወርድና else ኣችን ይሰራልናል። Else ኣችን ምንድን ነው የሚለው? A is four ነው የሚለው። ስለዚህ የሚወጣልን የዚህ output ኡ A is the largest ብሎ and ብሎ A is four ብሎ ያወጣልን ማለት ነው። ምንድነው፣ ሁለት nested if በሚመጣባችሁ ጊዜ መጀመሪያ ከላይ ያለውን ነው check የምታደርጉት። ከላይ ያለው true ከሆነ ውስጥ ጋር ይገባላችኋል ማለት ነው። ውስጥ ጋር ያለውን ጋር ገብቶ check ያደርግላችኋል ማለት ነው። ለምሳሌ እዚህ ጋር A three ቢሆንስ ምንድን ነው የሚሆነው? So A is the largest ይላል። ከዛ and ብሎ ከዚህ ጋር A is three ብሎ ያወጣልናል ማለት ነው። ምክንያቱም A three ከሆነ ይሄን አወጣልን ስላለው A is three ብሎ ያወጣልናል። A is the largest and ብሎ A is three የሚለውን አወጣልን ማለት ነው። So nested if ሲሰራ መጀመሪያ if ዋናውን if check እናደርጋለን። True ከሆነ ቀጣይ ያሉትን ውስጥ ላይ nested የሆኑትን if ኦችን እንሰራለን ማለት ነው። ነገር ግን አሁን ለምሳሌ ከዚህ ጋር አንድ ቢሆን ምንድነው የሚሆነው? If ኣችን false ይሆናል ማለት ነው። ስለዚህ ምንድነው የሚያደርገው? ቀጥታ else ኣችንን ያወጣልናል ማለት ነው። ይሄ nested ውስጥ ያለው ምናምን ሁሉንም ዘሎ if ኣችንን else የምንላትን መጨረሻ ላይ ያለችውን ያወጣልናል ማለት ነው። Else ኣችን B is large የሚለውን ያወጣልናል ማለት ነው። ይኸው B is largest የሚለውን አወጣልን ማለት ነው። ምክንያቱም ይሄኛው ከላይ ያለው ዋናው ከዚህ ያለው condition true ካልሆነ ውስጥ ላይ ያሉት ነገሮች አንሰራቸውም፣ እንዘላቸዋለን ማለት ነው። Nested if ልክ እንደዚህ ነው የሚሰራው። አመሰግናለሁ።